አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ አብዱን ይዤላችሁ መጥቻለሁ። እስቲ መልእክቱን ሰምተን እንመለስ።
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? አብዱ ነኝ፣ አልረሳችሁኝማ። እና እንዴት ናችሁ? በአላህ ወላሂ በጣም ተናፍቃችኋል። እንዴት ናችሁ? ደህና ናችሁ ወይ? እና ያው ተመልሰናል ይላል። እስኪ share copy link አድርጉት። Account ኡ ሳይመታ አይቀርም እስካሁን። ሁላችሁም share copy link አድርጉ በቻላችሁት መጠን። እና ያው በሰፊው እመለሳለሁ አለው ለማለት ያህል ነው። ይመቻችሁ።
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ።
ሰላም አለይኩም፣ እንዴት ናችሁ? ያው ቁርአን ባመጣሁበት ድንገት ነው ያገኘሁት እና ይሄ ልጅ እንደምታዩት ሀፊዝ ነው። ወላሂ የአላህን ቃል ሁሉንም በጭንቅላቱ ሀፊዝ ያሰው ነው። አንድ ሱራ ቅራለን የምታውቀው።
أعوذ بالله من الشيطان الرجيم. يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا ويحذركم الله نفسه والله رءوف بالعباد. قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين. إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ذرية بعضها من بعض والله سميع عليم.
ማሻአላህ ወላሂ እንዴት እንዴት ደስ እንደሚለያችሁት ምን አለ ፈጣሪው እኛንም ወፍቀን ወላሂ ማሻአላህ ጎበዝ በርታሽ።
አላሁ የኔ
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? ዛሬ የእናንተን ድካምና ላብ በቃ እስካሁን የለፋችሁበትን ውጤት ነው ማሳያችሁ። የዛሬ 3 ወር ነው 4 ወር ምናምን እስካሁን እየለፋችሁበት
ተፈጀኒያን ተረከብኩም አትቂ በለሙ ተሲንቃም ተሪዝቃም ተራሀቡ እሻንም ፈይ አላህ አሽኝ ትያ በዛ ምናኛ አላህ ጅማን።
ሁላችሁም እየጠበቃችሁት ነበር። ይሄው እዚህ ጋር መኪናችን ላይ ጫንን ምግቡን፣ ከዛ ቦታው ላይ ደረስን። ግን ያው ቪዲዮን ከመጀመራችሁ በፊት ሁላችሁም ሶስት ሶስት ጊዜ copy link አድርጉልኝ። ያው ቪዲዮ እያጠፋብኝ ስለሆነ ነው። ያው ቀን ሙሉ የተለፋበት ስራ ነው፣ ብዙ ወጪ የወጣበት ስራ ነው እና ሁላችሁም ቪዲዮን እስከ መጨረሻው ተመልከቱትና እርግጠኛ ነኝ እንደምትደሰቱበት። ያው ለመጀመሪያ ለሁላችሁም እንደዚህ በሳህን አርግተን ያው በዚህ መልኩ ለመጀመሪያ እዚህ ጋር ደግሞ ትላልቆቹ ይብሉ ብለን ያው ለሽማግሌዎቹ እዚህ ጋር ምግቡን ሰጠናቸው። ለሽማግሌዎቹ ለሁላቸውም ከሰጠን በኋላ ያው ወደ ልጆቹ ገባን ማለት ነው። ለልጆቹ እንደዚህ ነበር ያዘጋጀ ነው። ማሻአላ ደስ አይልም? እስኪ የትማ ልጆቹም እዛ በጉጉት እየጠበቁ ነው ወላሂ። እና እዚህ ጋር ውሃ መስጠት ጀመርን። ለሁላቸውም እዚህ ጋር ውሃ ጨርሰን ከሰጠን በኋላ ያው ወደ ምግቡ ማከፋፈል ገባን ማለት ነው ሁላችንም። እና በመጀመሪያው ቪዲዮ ላይ ሁላችሁም አብዱዬ ይሄ ስጋ ለሰርግ ነው ወይ ምናምን እያለችኝ ነበረ። ለሰርግ አይደለም፣ ለነዚህ ለምስኪኖች ለማብላት ነበረ። እና ለሁላችሁም ያው በዚህ መልኩ ደርሷቸዋል ማለት ነው። ይዋቸውማ እዚህ ጋር አምሩ።
እንግዲህ ውዶች አይተን ተመልሰናል። በጣም ያሳዝናል። እንደዚህ አይነት ነገር ስራ ስለሚሰራ ስለነበረ ነው ሁላችንም ያዘን ነው በሀቅ ማለት ነው። እና አሁንም በዚህ እንዲቀጥል እና ሀቁ እንዲወጣ ዱአ አድርጉለት። ለሞተው ወንድማችን አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ ይወፍቀው። በዚህ እድሜው እንደ ትልቅ ሰው እያሰበ ነበር። ማሻአላህ አንዳንዴ የሰው አይን ራሱ እኮ ጥሩ አይደለም ሀባይቢ። እና አላህ ሱብሓነሁ ወተዓላ ጥሩ ነገር እንዲወፍቀው በዚህ ስራው ደግሞ አላህ እንትን እንዲለው እንመኛለን። ለሰው ጥሩ ነገር መመኘት ጥሩ ነው ማለት ነው። ለሞተው ወንድማችን አላህ ጀነተል ፊርደውስ ይወፍቀው። አላህ ሀቅ ካለ ከብዱ አሁንም አላህ ስብሐነ ወተዓላ ከዚህ ከከፋ፣ ከዚህ ከሚያስጠላ ጭንቀት አላህ እንትን በለ ይገላግል። ሀቂቃ አሁን የወፈረ ነው የሚመስላችሁ እንጂ በጣም ልቡ ስብር ብሏል። የውሸት ሳቅ ነው የሳቀው። እንደማወፈር ብሏል፣ ግን ጭንቀት ነው። ጭንቀት stress ስታበዙ በጣም ሰውነታችሁ ይወፍራል፣ ይነፋፋል ምናምን። ጭንቀት ያለበት ሰው እንደዚህ ነው የሚሆነው እና አላህ ስብሐነ ወተዓላ ብስ ይድረስለት ነው የምላችሁ የእሱ እጅ ከሌለበት። እና ወጣቶች ከዚህ ብዙ ነገር መማር ትችላላችሁ። ከዚህ ልጅ ብዙ ነገር መማር እንችላለን ማለት ነው። መጥፎ ጓደኛ እንደማያስፈልገን፣ ከጥሩ ሰዎች፣ አላህ ከሚፈሩ፣ በቃ ለሰው ጥሩ ነገር ከሚያስቡ ሰዎች ያኔ መዋልን ካሁን በኋላ እንትን እንላለን ማለት ነው። ለምን በአብዱ በጣም ብዙ ነገር ትማራላችሁ። አብዱ በጣም ጥሩ ጥሩ ስራ እየሰራ ነበረ። አካል ጉዳት ያለባቸው ሰዎችን እየሄደ እየጠየቀ፣ በገንዘብም ይሁን ዊልቸር እየገዛ ምናምን እየረዳ ነበር። በሰዎችም እገዛ ቢሆን ማለት ነው፣ እያስተባበረ። ማስተባበር በራሱ እንደ መስራት ነው። አላህ ያዘነላቸው ሰዎች እንጂ በአሁን ሰዓት በዚህ ወጣትነቱ በዚህ ልጅነቱ ያኔ እንትን ማለት እኮ ይችላል። ያኔ መዝናናት በቃ እንደ ወጣት እንደፈለገ መሆን ይችል ነበረ ልጁ። እና ያው ቀና ልብ ያለው ሰው መቼም እንደዚህ ነው ማለት ነው። አሁንም በዚህ እንዲቀጥል ነው የምንፈልገው። ሀቁን አላህ ያውጣለት። አሁንም ቢሆን ከሌለበት አሁንም ሀቁን አላህ ያውጣለት። ለሞተውም ወንድማችን አላህ ጀነተል ፊርደውስ ይወፍቀው። ያው ለገዳይ መቼም ፍርዱን ያግኝ። የሰውን ልጅ ሄዶ መግደሉ በጣም ትልቅ ቀይ መስመር ነው ያለፈው። መግደል ማለት በጣም ከባድ ነው። በእስልምናም ይሁን በየትኛውም እንደ ሰው ማለት ነው በጣም ከባድ ነው። ወንጀላቸው የሚማረው ያ ሰው የገደለ ሰው ሲገደል ነው ወንጀላቸው የሚማረው እንጂ አይቻልም። እና አላህ ይጠብቀን ከእንደዚህ አይነት ጥፋት፣ ከእንደዚህ አይነት ውርደት። እና ጥሩ ጓደኞችን ፈልጋችሁ የያዙ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ያው ሁሉን ነገር አላስቀርብንም እኛ ውዱ ነቢ አላሁመ ሰሊ ወሰለም አላ ሰይድና መሐመድ። በዚህ አጋጣሚ ጁማንም ስለሆነ እና በጣም ከባድ ነው ሀቂቃ። እኔ እንጃ ምን ብዬ እንደመነግራችሁ፣ ከባድ ነገር ነው። ዱዓ አድርጉለት፣ በስለ አብዱ ዱዓ አድርጉለት። በጣም ልቡ ስብር ብሎ ሳቅ ይላል። ያው እስቲ በሰፊው እመጣለሁ ብሏል። እስቲ እንግዲህ የተፈጠረውን ምን እንደነበረ ምናምን ያው በዋስ ነው የተለቀቀው፣ እሱ ግን እንደነበረ ምናምን ያው ይነግረናል። ኢንሻላህ እኔም እከታተላለሁ፣ አመጣላችኋለሁ የተፈጠረውን ነገር ማለት ነው ኢንሻላህ። እና ዱዓ አድርጉ። ከመጥፎ ሰው፣ ከመጥፎ ጓደኛ፣ ከመጥፎ ከምቀኛ፣ ከአሲድ ሰው አላህ ይጠብቃችሁ። ሀቂቃ ነው የምላችሁ። ጓደኛ ጥሩ ሲሆንላችሁ ነው፣ እንደ ራሳችሁ ሲያስብላችሁ ነው፣ ከችግራችሁ ጎን ሲቆም ነው፣ ብትናገሩት እህ ብሎ የሚሰማችሁ፣ ህመማችሁ የሚያዳምጣችሁ ነው፣ ተቸገርኩ ስትሉት የሚደርስ ነው እንጂ እንደዚህ ባላችሁ ጊዜ የሚጠጋን ጓደኛ ጓደኛ ብላችሁ እንዳትይዙ። ችግራችሁም ሀዘናችሁም ደስታችሁም የሚያስደስተው ጓደኛ ማለት ትክክለኛ ጓደኛ እሱ ነው እላችኋለሁ። ሀባይቢ በጣም ከባድ ነው ያለንበት ጊዜ። እንኳን ጓደኛን አይደለም የእናት ልጅን፣ በአንድ ሆድ የወጣን እናት ልጅን ማናምንበት ዘመን ደርሰናል። በጣም ያለንበት ጊዜ ያለንበት ዘመን በጣም ከባድ ነው እና ራሳችሁን እንድትጠብቁ። ሰው እርስ በርሱ ከፍቷል። ስሂር እያሰራ የሰው ልጅ ለምን አለፈለት፣ ለምን ከኔ ተሻለች፣ ለምን ከኔ ተሻለ እያሉ በእናንተ ለውጥ ያኔ አይናቸው የሚቀላ፣ ደም ስራቸው የሚቆም ሰው አሉ። አላሁል ሙስጣን። ከእንደዚህ አይነት አሲድ የሆኑ ሰዎች ላያቸው ሰው ናቸው። በጥርሳቸው በነጭ ጥርሳቸው እየሳቁ ግን ውስጣቸው መርዝ የሚረጩ ጓደኞች አሉ። አላህ ከእንደዚህ አይነት ሰው ይጠብቃችሁ። ምቀኛ እዝድ በጣም ከባድ ነው። እዝድ የሰውን ልጅ ራሱን ነው የሚጎዳው። እዝድ ከሚገርማቸው እዝድ ማለት ምቀኝነት ከውስጥ ነው የሚመነጨው፣ ከውስጥ ያኔ አኡዙ ቢላህ። እና ለምን ረሱል ሰለላሁ ዐለይሂ ወሰለም ያው እንደዚህ አይነት ሰዎች አሉ እሳት እንጨትን እሳት በልቶት አመድ እንደሚያደርገው ሁሉ መልካም ስራን አመድ ነው የሚያደርገው ምቀኝነት። አዑዙ ቢላህ፣ አላህ ይጠብቀን ከምቀኝነት፣ ከይዝት፣ በሰዎች ከመቅናት። ለምን አላህ ለእኔ አይሰጠኝም ስጠኝም ብለን ለምን ዱዓ አናደርግም? በሰው ለምን እንቀናለን? አንድ ሰው ላቡን ጠብ አድርጎ ሳይተኛ ለፍቶ ያኔ እንትን ስላለ ለምን እንቀናለን? ማሻአላህ አላህ ይጨምርልህ፣ አላህ አፊያ ያድርግ፣ ጉልበት ይስጥህ ብለን ዱዓ ብናደርግ ምን ችግር አለው? እንደገና በቃ በትዳር ምንቀና፣ ባላገባን ግብት እያልን በሰው ትዳር ገብተን ምቀኝነት፣ ለምን ተዋደዱ ሁለት ባለትዳሮች ለምን ተዋደዱ ብለን እንደ ውጭ ስስ ሁለቱ ስለተዋደዱ ብቻ ማለት ነው። ላሐውለ ወላ ቁወተ ኢላ ቢላህ። ሲሂር የሚያሰሩ በጓደኞቻቸው በትዳር ውስጥ በጣም ብዙ ጉድ ሰምተናልና በቅርቡ ራሱ እንደዚህ ያው በልጆቿ ጨክና ገደለች የተባለችዋ ሲሂር ተሰርቶባት ነው። እንደዚህ ያክል ጭካኔ እንድታመጣ ሲሂር የምትሰሩ ሰዎች ምን አይነት ሰዎች ናችሁ? ሰውን የምትገድሉ የምታስገድሉ፣ አውዝ ቢላ። እንደው በቃ ፈጣሪያቸውን ረስታችኋል። ነገ ሞት የለባችሁም ነው፣ አትሞቱም። ያኔ እዚህ ምድር ላይ ብረትም እንኳን እኮ ይበሰብሳል ጊዜው ሲደርስ። ማይሞተው አላህ ስብሐነ ወተዓላ ብቻ ነው። ሀዩን ላ ያሞት እሱ ብቻ ነው እንጂ እኛ ሰው ልጆችም እችም ዱንያችን ምድር ትጠፋለች ማለት ነው። እና ቆም ብለን እያሰብን ብንሄድ፣ ለሰው ክፉ ባንሆን፣ ጥሩ ጥሩ ነገርን ብናስብ፣ ምላሳችን ጥሩ ቢናገር፣ የሰው ልጅን በምላሳችሁ እንደ መርዝ ጠቃ እንደ ኢባብ ማለት ነው። ኢባብ መርዙ ከባድ ነው ያቃጥላል ይባላል። እና እንደሱ ምላሳቸው ነው እያወጡ መርዝ የሚረጩ ሰዎች አላህ ሂዳያ ይስጣችሁ። ወላሂ በቃ ሰውን ክፉ የምታደርጉ፣ ያኔ ሰው ጥሩ ነገር ስላደረግላችሁ ያን ሰው ደግሞ በቃ በሌላ እያሰባችሁ ዙሪያ ጥምጥም የምትመጡ ሰዎች አላችሁ። አላህ ሂዳያ ይስጣችሁ። ለእኔም አላህ ሂዳያ ይስጠኝ ያ ረቢ ጌታዬ። እና ሰዎችን ከማስቀየም፣ የሰዎችን አይብ ከመፈለግና ሰዎችን ከማናወር አላህ ይጠብቀኝ ይጠብቃችሁና ጥሩ ጓደኞችን አሁንም ፈልጋችሁ ያዙ። ከጥሩ ሰው ዋሉ። በቃ ለእናት ለአባቱ respect ማይሰጥ፣ ለሰው respect ማይሰጥ ሰው፣ ምላሱ መርዝ የሚረጭ ሰው ጋር እንትን አትሉ። የምሬን እኮ አትበሉ፣ ያ አትወዳጁ፣ አትቀራረቡ። ጥሩ የሚያስተምር በቃ አላህን ፍሪ፣ አላህን ፍራ ከምትልህ ከሚልክ ከሚልሽ ሰው ጋር መዋል አለብሽ። ያኔ በቃ ጊዜያዊ ስሜት፣ በቃ በስሜት ብቻ ተገፋፍቶ ሌላ ነገር መስራት፣ አላህ የሚጠላው ቦታ መሄድ ምን ማለት አዑዙ ቢላህ። ብቻ አላህ ይጠብቀን። አላህ ጥሩን መንገድ ሲራጠል ሙስተቂም እሱ ይምራን እንጂ እኛ ጠማሞች ነን። በኒ አደም በቃ ደረቅ ነው፣ ልቡ ደረቅ ነው። እኛ እኮ በዙሪያችን ያሉ ሰዎች ሲሞቱ ራሱ እኮ የሆነ ልባችን አዝኖ ካሁን በኋላ ሀራም አልሰራም፣ ካሁን በኋላ ጥሩ ነገር እንጂ ምንም ነገር አላወራም ብለን እኮ እንትን ልንል እንችል ነበር። ግን ያው እኛ አላህ ይዘንልን። ወላሂ ልባችን ደርቋል። ከኔም ጭምር እኮ ነው፣ እኔም ነፍስያዬንም እያልኩ ነው። እና አላህን ፍሩ፣ ጥሩ ነገር አስተምሩ። አሁን ባለፈው አሁን ይሄ ልጅ የገደለው አባቱ ለምን ተደብድበህ ትመጣለህ? ለምን ፈንክተህ ትመጣለህ? ተፈንክተህ ትመጣለህ? አትገድለውም ነበረው ቢሎት ነው እንግዲህ ቀን ጠብቆ ሄዱ ገድሎት፣ ይኸው ገድሎት አብዲ ቤት የሄደው እናት አባቱ ቤት እንኳን at least አልሄደም። ሱብሓነላህ በጣም የሚያስጠላ ተግባር ነው። ለልጆቻችሁ ጥሩ ነገር አስተምሩ። ልጅ እንደ ወረቀት ነው፣ እንደ ነጭ ወረቀት ነው ይባላል። ቤት ውስጥ እናት አባት የሚያደርጉትን ነገር ነው ያኔ save የሚያደርገው፣ ኮፒ የሚያደርገው፣ ከዛ ወጥቶ ውጭ ያደርገዋል ማለት ነው። እናት አባቱ ግን በሀላቅ ያኔ የሚያስተምሩትና የሚያቀሩት እየመከሩት በተርቢያ የሚያሳድጉት ልጅ ወጥቶ እንደፈለገ አይሆንም። ሀቂቃ ነው የምላችሁ። እኛ ነን ያኔ ለልጆች እኛ ጥሩ ነገር ማስተላለፍ አለብን። በቃ ጥሩ ጥሩ ነገር ማሳየት። ለምን ልጆች ናቸው፣ ከኛ ብዙ መማር ይፈልጋሉ። ገባችሁ አይደለም? ስለዚህ ያ ልጅ እንደዛ ባይለው ኖሮ፣ አባቱ እንደዛ እንትን ባይለው ኖሮ ሄዶ አያስተምረው እንትን አይገለውም ነበር። ልብ ልብ ሰጥቶት ነው አሉ። እንደዚህ የምታደርጉ አባቶች አላህን ፍሩ፣ ልጆቻችሁን አላህን ፍሩ እያላችሁ መምከር ነው ያለባችሁ እንጂ ለልጅ ሂድ ግደል፣ ሂድ ደብድብ፣ ሂድ እንደዚህ በል፣ ይሄ በጣም አለማወቅ ነው የመጨረሻ ማለት ነው። እና አላህ ይጠብቀን፣ አላህ ይጠብቃችሁ። አብዱንም አሁን የምንለው አላህ ሀቅ ካለክ አሁንም አላህ ሀቅን አውጣልህ እንላለን። አብሽር እንግዲህ አላህ ለሞተውም ጀነተል ፊርዶስ ይወፍቀው ቢኢዝኒላህ።
እላለሁኝ። በዚህ ሰናበታችኋለሁ። ዱዓ አድርጉ። በዱዓ እንበርታ። ሀገራችን ሰላም ያደርግልን፣ ሰላሙን ያምጣልን ነው የምንለው። ሌላ ምን እንላለን? እኛ ደካሞች ነን፣ ያለ ባሪያዎች ነን፣ ደካሞች ነን። አላህ ሀገራችን ሰላም አድርግልን፣ እኛንም አላህ ሰላም ያድርግን፣ አፊያ ይስጠን፣ ከመጥፎ ነገር ይጠብቀን፣ ከእንደዚህ አይነት ወጥቶ ከመቅረት፣ ማናስበው ሳናስበው በምንወድቀው ፈተና ሁሉ አላህ ይጠብቀን። አሚን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።